السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروس الماضية فيما يتعلق بفقه الصيام. በባለፉት ትምህርቶቻችን ላይ ከጾም እውቀት ጋር የሚለውን ርዕስን አይተን ነበረ። ተቅሪበን ወደ 13 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ የክፍል 14 ነው። ለማስታወስ ያክል እስካሁን እያየን የነበረው ርዕሶች ወይም ደግሞ ያሳለፍናቸው በመጀመሪያ ደረጃ ይህን እውቀት መማር ያለውን ቦታ ወይም ደግሞ ብይኑ ምን እንደሆነ፣ ከዛም አልፎ ደግሞ ጾም መጾም ያለውን ትሩፋቶችን አይተናል። ከዛ በኋላ አላህ ሱብሓነሁ ወተዓላ ይሄን ጾምን በእኛ ላይ መንገድ ያደረገው ጥበቡ ምንድነው የሚለውን ነገር በሰፊው አይተን ነበረ። ከዛ በኋላ ያየነው አርካን አስያም የጾም ማዕዘናቶችን አይተን ነበረ። ከዛ በኋላ በሰፊው ደግሞ ሽሩጡ ሲያም አይተን ነበረ። ከዛ በኋላ ደግሞ በሰፊው ስለ ሱኑ ሲያሚ ወአዳቡህ የሚለውን አይተን ነበረ ማለት ነው። መጨረሻ ላይ ደግሞ ያየነው ስለ ይሄ ወር የተከበረው ወር አይ ፈዳኢሉ ሸህር ረመዳን ወኸሳኢሱህ፣ ይሄ ወር ያለው ትሩፋቶችንና ወከዛሊከ ከሌላ ወር ደግሞ እሱን ለየት የሚያደርገው ነገር ምንድነው የሚለውን ነገር በሰፊው አይተን ነበረ ማለት ነው። አላህ ካለ በዛሬው ትምህርት ላይ የምናየው አዲስ ርዕስ ነው። ይሄም ርዕስ ምንድነው? ይሄን ወር መጾም ብይኑ ምንድነው? حكم صيام شهر رمضان وحكم تاركه وكذلك ይሄን ወርን ረመዳን ወርን መጾም በሸሪዓው ብይኑ ምንድነው? አይ ፍርዱ ምንድነው? ወከዛሊከ ይሄን ወር ደግሞ ሳይጾም ያሳለፈ ሰው የሱ ሸሪዓዊው ብይን ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ እናያለን ማለት ነው። አወለን ይሄ ወር ረመዳን ወርን መጾም በእኛ ላይ ግዴታ ነው። በል ሁወ ረክኑ ሚን አርካኒ አልኢስላም፣ በእኛ ላይ ግዴታ ነው። ባለፈው ያሳለፍነው መስፈርቶችን ያሟላው አካል ሙስሊም የሆነ ባልግ ዓቂል ሙቂም ወከዛሊከ አልኻሊ ሚን አልሐይድ ወንፋስ፣ ይሄንም አይተና እነዚህ መስፈርቶችን ያሟላ ሰው ሙስሊም የሆነ ሰው ለአቅመ አዳም የደረሰ አእምሮ ጤነኛ የሆነ አገሩ ላይ ነዋሪ የሆነ ወከዛሊከ የሚችል የሆነ ሴት ደግሞ ከሆነች ከወር አበባና ከደም ንፋስ የጠራች እሷ ይሄ ወር ሲመጣ መጾሙ በእሷ ላይ ግዴታ ነው። በል ይሄ ወር መጾም ركن من أركان الإسلام الركن الرابع ላይ የሚገኘው ነው። ምን ማለት ነው? ሰውየው ይሄን ወርን ካልጾመ ካላመጣ ትክክለኛ አማኝ አይደለም ማለት ነው። አማኝ ሙስሊም አይደለም ማለት ነው። ከዚያ አኳያ ይሄን ወር መጾም ركن من أركان الإسلام وكذلك فريضة من فرائض الإسلام ነው። ሰውየው ላይ መጾም ግዴታ የሚሆንበት በአመት አንድ ወር መጾም አለበት ማለት ነው። በዚህ ላይ ማስረጃ قول الله جل وعلا شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم الآية. ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ የረመዳን ወር እኮ شهر رمضان የረመዳን ወር እኮ الذي እሱ ነው أنزل فيه القرآن ቁርአን በውስጡ የወረደው هدى للناس وبينات من الهدى والفرقان ለሰዎች መመሪያ እንዲሆን የወረደው የሆነው ቁርአን ነው። ወከዛሊከ ደግሞ መጥፎና ጥሩ ነገር የሚለይ የሆነው ቁርአን ነው። فمن شهد منكم الشهر فليصم፣ ይሄ ነው መሐል ሻሂድ። فمن شهد منكم الشهر ከእናንተ ውስጥ ይሄ ወርን የደረሰ ሰው ይሄ ወር እንደገባ ያወቀ ሰው فليصم ያን ይጾም። ይሄ ነው أي ያን ወር መጾም أي ረመዳን ወር መጾም ግዴታ ነው። فريضة من فرائض الإسلام ውስጥ የሚገባ ነው ማለት ነው። አማ በዚህ ዙሪያ ላይ የመጣው ማስረጃ ከሐዲስ ብዙ ነው። ከነዛ ሐዲስ አንደኛው ሐዲስ الحديث الذي أخرجه الإمام البخاري ومسلم في صحيحهما من حديث عبد الله بن عمر رضي الله تعالى عنهما أن النبي صلى الله عليه وسلم قال: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ እስልምና እኮ በአምስት ነገር ላይ የተገነባው አለ። أي بني الإسلام على خمس أي أركان الإسلام الخمسة የሚባለው ማለት ነው። የእስልምና ትላልቅ አምስቱ ማዕዘናቶች የሚባሉት ማለት ነው። የመጀመሪያው شهادة أن لا إله إلا الله መመስከርህ ነው። በእውነት የሚመለክ ጌታ አላህ سبحانه وتعالى እንጂ የለም። አላህ ብቻ ነው ዒባዳ የሚገባው። وأن محمدا رسول الله ሙሐመድ ደግሞ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና የአላህ ባሪያ መሆናቸው መመስከር ነው። የመጀመሪያው ይሄ ነው። ወኢቃም ሰላ ሰላትን ጠብቆ ሁኔታዋን አስተካክሎ አቁሞ መስገድ ነው። ሶስተኛ ወኢታኡ ዘካቲ ዘካ መስጠት ነው። አራተኛው እኛ የፈለግነው ወሰውሚ ረመዳን የረመዳን ወር መጾም ነው። ወሰውሚ ረመዳን የረመዳን ወር መጾም ነው። ይሄ ደግሞ አላ ሚን አርካኒ አልኢስላሚ አንዱ የሆነ ነው። ወሐጅ ልበይቲ የአላህ ስብሓነሁ ወተዓላ ቤትን ሐጅን ማድረግ ነው። ይሄ አምስተኛው ነው ማለት ነው። በዚህ ዙሪያ ላይ የመጣው ብዙ ሐዲሶችን መጥቀስ ይቻላል። ብዙ ሐዲሶችን መጥቀስ ይቻላል ማለት ነው። ሌላኛው ለመጥቀስ ለማስታወስ ያክል ከፈለግን አንድ ሐዲስ እናምጣና አንድ አዕራቢ ወደ ረሱል ዓለይሂ ሰላቱ ወሰላም ወደ እሳቸው መጣና ጥያቄን ጠየቃቸው። በዚህን ጊዜ በጠየቃቸው ጥያቄ እኔ አምስት ሰላቶችን ከሰገድኩኝ አለ፣ ወከዛሊከ ረመዳን ወርን ከጾምኩኝ፣ ብዙ ጥያቄዎችን ከጠየቀ በኋላ አድኹሉል ጀና ጀነትን እገባለሁ? ቃለ ነዓም አዎ ትገባለህ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሯቸው ነገር አለ ማለት ነው። ወከዛሊከ ረመዳንን መጾም ግዴታ መሆኑን ኢጅማዕ ዑለማ አለበት። የሙስሊም ዑለሞች ሁሉ በአንድ ድምፅ ይስማሙበት ነው። በአንድ ድምፅ ይስማሙበት ነው። ممن نقل الإجماع ابن قدامة رحمه الله تعالى في كتاب المغني وقال: وأجمع المسلمون على وجوب صيام شهر رمضان. وأجمع المسلمون ሙስሊሞች ሁሉ ተስማምቶበታል በአንድ ድምፅ على وجوب صيام መጾምን ግዴታ መሆኑ شهر رمضان የረመዳን ወር መጾሙ። وكذلك ممن نقل الإجماع النووي رحمه الله تعالى في كتابه المجموع وقال: صوم رمضان ركنا وفردا مجمع عليه ودلائل الكتاب والسنة والإجماع متظاهرة عليه. የረመዳን ወር መጾም አንደኛው መሰረት የሆነ ነው። ወፈረደን ግዴታ የሆነ ነው። ሙጅመዑን ዐለይሂ ተስማሙበት ነው። ወደላኢሉ የእሱ ደግሞ የሚያመላክተው አልኪታቡ ወሱነቱ ወልኢጅማዕ ቁርአንና ሐዲስና የዑለማዎች ስምምነት ነው። ሙተዛሂሩን ዐለይሂ በዚህ ላይ ብዙ የመጣበት ነገር አለ ብሎ ይጠቅሳል ማለት ነው። ኢዘን ከዚህ አኳያ ፍርዱ ምንድን ነው? የረመዳን ወር መጾም ብይኑ ምንድን ነው ከተባለ እሱ ግዴታ ነው አማኝ የሆነ ሰው ላይ። بل هو ركن من أركان الإسلام، بل هو ركن من أركان الإسلام። በዚህ ላይ ደግሞ القرآن والحديث وكذلك إجماع الأمة ያለበት ነው ማለት ነው። እዚህ ጋር የሚነሳው ነገር ከዚህ ወር ጋር ተያይዞ የሚመጣው ነገር አይ ከብይኑ ጋር حكم ترك صوم شهر رمضان የረመዳን ወር ሰውዬው ሳይጾም ከተወ ምንድን ነው ብይኑ? እዚህ ስር ሁለት ትላልቅ ነጥቦች ይነሳሉ። የመጀመሪያው حكم من ترك صوم شهر رمضان جاحدا لفريضته። ይሄ ደግሞ በጣም ትልቅ የሆነ በላና ችግር ነው። ያ ምንድን ነው? ረመዳን ወር ሰውየው አይጾምም፣ ከነጭራሹ አይጾምም። ለምን አይጾምም ሲባል ግዴታ አይደለም ይላል። ግዴታ አይደለም ይላል። ያኒ ረመዳን ወርም መጾም ግዴታ አይደለም ብሎ ጃሂደን በማስተባበል ይሄ ብይኑ ምንድን ነው? እንደዚህ አይነት ሰው ሰውየው ካፊር ነው የሚሆነው። አዳምጡ يا جماعة الخير።
የረመዳን ወር ግዴታ አይደለም። ማን ግዴታ ያደረገብኝ? አስለን እንደዚህ እያለ ራሱ ቢጾምም ራሱ ይሄ ሰውዬ በአላህ የካደ ነው። ይሄ በአላህ የካደ ከእስልምና የወጣ ነው። ለምን ሲባል ይሄን ነገር ማወቅ ግዴታ የሆነ ጉዳይ ነው። ማንም ሰው የሚያውቀው ነው። ማንም ሰው የሚያስተባብለው አይደለም። የረመዳን ወር መጾም ግዴታ ነው። ግን አይ አይደለም ግዴታ አይደለም ብሎ የሚያስተባብል ከሆነ፣ በዛ መልኩ የማይጾም ከሆነ ይሄ ካፊር ነው የሚሆነው። ይሄ ካፊር ነው የሚሆነው። ኢላ ኢስቲስና ዑለሞች ኢስቲስና የሚያደርጉበት ሰውየው ለምሳሌ አሁን ገና ወደ እስልምና የገባ ከሆነና ከእስልምና ከሙስሊሞች አካባቢ በጣም የራቀ፣ ይሄ ጉዳይ ጾም ረመዳንን መጾም ከነጭራሹ ብይኑ ምን እንደሆነ ማያውቅ ከሆነ ዑዝር ሊሰጠው ይችላል። ይሄ ዑዝር ሊሰጠው ይችላል። ይሄን አናከፍረው። ነገር ግን ሙስሊሞች መካከል እየኖረ ረመዳን መጾም ግዴታ አይደለም የሚል፣ አዳምጡ፣ አስምሩበት። ረመዳን ወር መጾም ግዴታ አይደለም ብሎ ጃሂደን ሊፈሪደቲሂ ግዴታ መሆኑን የሚያስተባብል ከሆነ ይሄ ካፊር ነው የሚሆነው። በል ይሄ ካፊር እንደሆነ ዑለሞች ተስማምቶበታል። ዑለሞች ተስማምቶበታል በአንድ ድምፅ። ممن نقل الإجماع على ذلك الكاساني في كتابه المعروف بدائع الصنائع، ይሄ الحنفي ነው፣ የመዝሀብ الحنفي ተከታይ ነው። وقال: وأما الإجماع فإن الأمة أجمعت على فريضة شهر رمضان لا يجحدها إلا كافر. ምን ይላል? وأما الإجماع የዑለሞች ስምምነት ደግሞ فإن الأمة ህዝቦቹ ሁሉ أجمعت ተስማምቷል على فريضة شهر رمضان ይሄን ወርን ሸህር ረመዳን መጾም ግዴታ መሆኑን ተስማምቶበታል። لا يجحدها እሷን ደግሞ ግዴታ መሆን አያስተባብልም إلا كافر በአላህ የካደ እንጂ፣ إلا كافر በአላህ የካደ እንጂ። إذن ከዚህ አኳያ ይሄን ወርን ረመዳን ወርን አይ ግዴታ አይደለም ብሎ የሚያስተባብል ከሆነ ይሄ ሰውዬ ካፊር ነው የሚሆነው። ይሄ ሰውዬ ካፊር ነው የሚሆነው ማለት ነው። طيب وكذلك ሌላኛው ነጥብ ከጾም መጾም ከመተው ጋር ረመዳንን ከመተው ጋር ተያይዞ ይመጣ ሌላ ነጥብ አለ። حكم من ترك صيام شهر رمضان متعمدا كسلا። የረመዳን ወር መጾምን የተወሰው ግን ተካሱል አለበት። ነገ ጀምራለሁ ግዴታ መሆኑን አያስተባብልም። ግዴታ እንደሆነ ያምናል። ግዴታ እንደሆነ ያምናል። የቀደሙ ያስተባብላል። አስለን የቀደሙ አስለን ግዴታ መሆኑን እያስተባበለ ራሱ ቢጾም ራሱ የካፊር ነው። ነገር ግን ሁለተኛ ላይ አሁን የምናወራው ረመዳን ወር መጾም ግዴታ እንደሆነ ያውቃል፣ አምኗል። ነገር ግን አይጾምም። ለምን ማጾም ሲባል ኢንሻ ነገ ጀምራለሁ የተለያየ ምክንያቶችን ያመጣል። ደካማ ነው ኢማን። ይሄ ብሎ ሲባል ይሄ ሰውዬ በጣም ትልቅን ወንጀልን ነው የሰራው ይባላል። ትልቅን ወንጀል ይዞ መጥቷል። ይሄን ደግሞ ያሳለፈው ረመዳኖችን ደግሞ መጾም በሱ ላይ ግዴታ ነው። ባለፈውም ይሄን በሰፊው ያየነው ነገር አለ። ስለ ሽሩጥ ሲያም ስናወራ ተመልሳችሁ አዳምጡ። በዚህ ላይ ሰውየው ትልቅ ወንጀል እንደሰራና ተውባ ማድረግ ከሱ እንደሚጠበቅና በዚህ ምክንያት ሳይጾም ያሳለፈው ረመዳንም ቀዳ መውጣት እንዳለበት አራቱም መዛሂቦች የተስማሙበት ነው። መዝሀብ አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ። በል በዚህ ጉዳይ ላይ ኢጅማዕ እንዳለበት የተጠቀሰበት ሁኔታ አለ። አይ ትልቅን ወንጀል እንደሰራና ግን ካፊር አይሆንም፣ ከእስልምና ወጥቷል አይባልም። ግን ትልቅን ወንጀል ሰርቷል፣ ተውባ ማለት ከሱ ይጠበቃል። ወከዛሊከ ያሳለፈውን ረመዳን ደግሞ ቀዳ መውጣት አለበት፣ ቀዳ መውጣት አለበት። በዚህ ላይ አራቱ መዛሂብ ይስማሙበት ነው። በል ወሑኪየ الإجماع على ذلك የዑለሞች ስምምነት እንዳለበት የተጠቀሰበት ሁኔታ አለ ማለት ነው። ممن نقل الإجماع على ذلك ابن قدامة المقدسي رحمه الله تعالى في كتابه المغني، وقال أنه متى أفطر بشيء من ذلك فعليه القضاء لا نعلم في ذلك خلافا. في كتاب المغني ሶስተኛ ሙጀለድ 130 ሰፍሐ ላይ ማየት ይችላል። ምን አለ? متى أفطر ካፈጠረ بشيء በሆነ ጉዳይ من ذلك أي ከረመዳን ወር አንድ ቀን ራስ በሆነ ምክንያት ካፈጠረ فعليه القضاء ያን ቀን መቀዳ መውጣቱ አለበት። لا نعلم في ذلك خلافا በዚህ ደግሞ ዑለሞች መካከል ኺላፍ እንዳለበት አናቅም ብሎ ይናገራል። ከዚያ አኳያ እንደዚህ አይነትን በዚህ መልኩ ሳይጾም ያሳለፈ ሰው ትልቅን ወንጀል ሰርቷል። ተውባ ማድረግ ከሱ ይጠበቃል። ያለፈውን ደግሞ መጾም ቀዳ መውጣት አለበት ማለት ነው። وكذلك ممن نقل إجماع ابن عبد البر رحمه الله تعالى المالكي የመዝሀብ المالكي ላይ ያለ ኢብኑ አብዱልበር ነው። في كتاب الاستذكار، في كتاب الاستذكار። يا جماعة በብዛት የምታዳምጡ ከሆነ ስለ ኢጅማዕ ዑለማ ስንጠቅስ በብዛት እነዚህ ኪታቦች እንጠቅሳለን። አንደኛ አልሙግኒ ኢብኑ ቁዳማ አልመቅዲሲ አልሐንበሊ፣ ይሄ ኪታብ የፊቅህ አልሙቃረን ነው። وكذلك الاستذكار أو التمهيد ሁለት ኪታብ ነው። የኢብኑ አብዱልበር ኪታብ ነው። ኢብኑ አብዱልበር 463 ላይ ሞተው አልማሊኪ የመዝሀብ አልማሊኪያ ላይ ያለን። وكذلك መጅሙዕ እንጠቅሳለን። አልመጅሙዕ ደግሞ ሊነወዊ ነው። እሱ ደግሞ የፊቅህ አሻፊዒ መዝሀብ ላይ ያለ ነው፣ የሚታወቅ ነው። እነዚህ ኪታቦች ኢጅማዖችን የምናገኝበት ጉዳይ ነው። የፊቅህ ጉዳዮችን በሰፊ ስለሚጠቀስበት ለዛ ነው ከነሱ ነቅል የምናደርገው ማለት ነው። طيب ኢብኑ አብዱልበር رحمه الله تعالى في كتاب الاستذكار ምን ይላል? አንደኛ ሙጀለድ 77ኛ ሰፍሓ ላይ وأجمعت الأمة ونقلت الكافة في من لم يصم رمضان عامدا وهو مؤمن بفرضه وإنما تركه أشحرا وبطرا تعمدا ذلك ثم تاب عنه أن عليه قضاؤه. ምን አለ ኢብኑ አብዱልበር رحمه الله تعالى? وأجمعت الأمة ኡማው ህዝቦች ሁሉ ተስማምቶበታል። ونقلت الكافة ሁሉም ከአንዱ በአንዱ ላይ አስተላልፎልናል። فيمن لم يصم رمضان የረመዳን ወርን ያልጾመ ሰው عامدا እያወቀ ያሳልፎታል። وهو مؤمن እሱ እያመነ ግዴታ መሆን እያመነ بفرضه ግዴታ መሆን እያመነ ይለን ከቅድሙ ጋር እንዳይደባለቅባቸው። وهو مؤمن بفرضه ግዴታ መሆን እያወቀ ያምናል። وإنما تركه أشرا وبطرا ግን ተሰላችቶ በአንዳንድ ምክንያት በኢማን ድክም ነገ ነገ እያለ የተለያዩ ምክንያት እያመጣ ከሆነ በዚህ መልኩ ሆን ብሎ የተወሰው ተውባ ካደረገ ተውባ ማድረግ አለበት መጀመሪያ። ተውባ ካደረገ እሱ ደግሞ ከሱ የሚጠበቀው ያን ቀን ቀዳ መውጣት እንዳለበት ይናገራል ማለት ነው። وكذلك ممن نقل الإجماع على ذلك القرطبي رحمه الله في كتابه التفسير الجامع لأحكام القرآن التفسير معروف በዛ ኪታቡ ላይም ይጠቅሳል። وقال فقد اتفقنا أنه لو ترك يوما من رمضان متعمدا بغير عذر لوجب قضاؤه. ተስማምተናል አለ أنه እሱ لو ترك የተወ ቢሆን አንድ ቀንን ከረመዳን ሆን ብሎ ሳይጾም ያለምንም ዑዝር እሱ ላይ ግዴታ ይሆንበታል። ያን ቀዳ ማውጣት አለበት። ያን ቀዳ ማውጣት አለበት ማለት። ከዚህ አኳያ ይሄ በጣም አንደኛ ትልቅ ወንጀል ነው። አንደኛ በጣም ትልቅ ወንጀል ነው የሰራው። ወደ አላህ ተውባ ማድረግ ከሱ ይጠበቃል። ለምን አንድ አርካን ركن من أركان الإسلام ስለተወ ነው። ይህ ደግሞ በጣም ትልቅ ወንጀል ነው። وكذلك ደግሞ ቀዳ መውጣት አለበት። ተውባ ካደረገና ከተመለሰ ቀዳ መውጣት አለበት። ይሄ ደግሞ ዑዝር የለውም። ይሄ ደግሞ ዑዝር የለውም ማለት ነው። ኢዘን የዛሬው ትምህርት የፊቅህ አስያም ክፍል 14 ይመስላል። በዛሬ ትምህርታችን ላይ ያየነው ይሄን ወር መጾም ብይኑ ሕክሙ ምንድነው የሚለውን አይተናል። ወከዛሊከ ይሄን ደግሞ የተወ ምንድነው ብይኑ የሚለውንም ይሄን በሰፊው አይተናል ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ይሄ ረመዳን አልሐምዱሊላህ አላህ አድርሶናል። እንዳደረሰን ደግሞ በትክክል ጾሞ በትክክል ዒባዳቸውን አላህ ከሚቀበላቸው ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.